የሲዳማ ብሔራዊ ክልላዊ መንግስትና ሕዝብ ለጀግናው የመከላከያ ሰራዊት የአይነትና የገንዘብ ድጋፍ ማበርከቱን ዛሬም እንደ ትናንቱ ተጠናክሮ ቀጥሏል። የህወሓት የሽብር ቡድን ለሶስተኛ ጊዜ ወረራ ከፈጸመበት ዕለት አንስቶ ክልሉ ሁለት ዙር ድጋፍ ማበርከቱን የገለጹት የሲዳማ ክልል ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊው አቶ አሸናፊ ኤልያስ ናቸው። ኢትዮጵያ በጽኑ መሰረት ላይ እንድትቆም የክልሉ ሕዝብ የማይነጥፍ ድጋፍ ያደርጋልም ብለዋል።
የሲዳማ ክልል ህዝብ እንደ ህዝብ በሀገሪቱ ጉዳይ ላይ በየትኛውም የማይደራደር ህዝብ ነው። ኢትዮጵያ እንድትጸና እንድትጠነክር ቁርጠኛ የሆነ ህዝብ ነው ያለው። ከዚህ በመነሳት አንዲያ ዙር ላይ እንደምታስታውሱት በበዓሉ አካባቢ ለበዓል መዋያ ይሆን ዘንድ በርካታ ስንቅ፣ የአይነት ድጋፍ፣ በሬ ከብት በስፋት አስረክበናል። አሁን ደግሞ እያመጣን ያለነው ሁለተኛ ዙር በሶስተኛው ዘመቻ ሁለተኛ ዙር ድጋፍ ነው ዛሬ ይዘን እዚህ የተገኘ ነው። ይህንን ሁሉ ስናደርግ በዋናነት ህዝቡ ከፍተኛ ወኔ ነው ያለው፣ ከፍተኛ ድጋፍ ነው ያለው። ያመጣነውን ማሳየት ብቻ ሳይሆን ዋናው ይዘን የመጣነው የህዝቡን ደጀንነት ነው።
ኢትዮጵያ የተደቀኑባትን ፈተናዎችን ተሻግራ ብልጽግናዋ ይረጋገጣል ያሉት አቶ አሸናፊ አንድነቷ ተጠብቆ እንድትቀጥል የሲዳማ ሕዝብ ውድ ልጆቹን ሁሉ መርቆ በመሸኘት ደጀንነቱን አስጠብቆ ይቀጥላል ነው ያሉትም።
የዚችን ሀገር አንድነት የሚጠሉ ሊያፈርሷት የሚፈልጉ እያዩ ይበልጥ እየጠነከረች፣ ይበልጥ እየጎለበተች፣ ይበልጥ ለህዝቧ ምቹ እየሆነች፣ ይበልጥ ህዝቦቿን አንድ ላይ አስተሳስራ የምትቀጥል ጠንካራ ሀገራዊ አንድነቷ የጠነከረ ህብረ ብሔራዊ ማንነቷ የጎለበተ ብቻም ሳይሆን ዛሬ ከውጭ ሆነው እችን ሀገር ሊያፈርሷት ለሚቋምጡ ሁሉ በአንድነት የብልጽግና ተምሳሌት የምትሆን ጠንካራ ሀገር እንድትሆን ከጎናችሁ እንደሚሰለፍ በመጀመሪያ ልናረጋግጥ እንወዳለን።
ከክልሉ ሕዝብ 6 ሚሊዮን ብር የሚያወጡ ልዩ ልዩ የአይነት ድጋፎችና 20 ሚሊዮን ብር በጥሬ ገንዘብ የተሰበሰበውን ለመከላከያ ሰራዊት አስረክበዋል። በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ተቋማት ዘርፍ ኃላፊው አቶ የኋላሸት በቀለ በበኩላቸው አጠቃላይ የሲዳማ ሕዝብ የተሳተፈበት ድጋፍ መበርከቱን ገልጸው ሶስተኛ ዙር ድጋፍ ለማድረግም ልዩ ልዩ ዝግጅቶች እየተደረጉ ናቸው ብለዋል።
አጠቃላይ የሲዳማ ሕዝብ ባለሀብቶች፣ መንግስት ሰራተኞችና አርሶ አደሮችም ጨምሮ ወጣቶችና ሴቶች ተሳትፎበት ለሰራዊቱ አለንላችሁ፣ የጠላት ኃይሉ ወደ መጨረሻው በድል እስከምናጠናቅቀው ድረስ አስፈላጊውን ሁላ ለመክፈል ዝግጁ መሆናቸውን ያረጋገጡበት ተሳትፎ ነው። ይህ ብቻ በቂ አይደለም። ቀጣይም ህዝቡ ተሳትፎበት የተለያዩ ድጋፎች እየተሰበሰበ ነው ያለው።
ድጋፉን የተረከቡት በኢፌዴሪ መከላከያ ሚኒስቴር የመከላከያ ፋይናንስ ዘርፍ ኃላፊ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ክልሉ ከዚህ ቀደምም ለመከላከያ ሰራዊቱ ድጋፍ ሲያደርግ መቆየቱን አስታውሰው ምስጋናን አቅርበዋል። የህዝቡ ደጀንነት ተጠናክሮ እንዲቀጥልም ነው የጠየቁት።
እስከ መጨረሻው አብራችሁን እንድትቀጥሉ፣ እናንተም ባያላችሁበት ደግሞ በልማት ስራዎች፣ በጸጥታ ስራዎች በተሰጠን ተልእኮ ሁላችንም የሰራዊቱን ድል፣ የሰራዊቱን በጎ ተግባር፣ የሰራዊቱን መልካምነት፣ የሀገር አንድነት ለመጠበቅ የሚከፍለውን ዋጋ በሚያስመሰግን ሁኔታ ደግሞ እኛም በያለንበት ይሄን የሚያሳይ ስራ እንድንሰራ ጥሪዬን አስተላልፋለሁ። በድጋሚ የሲዳማ ክልል ህዝብና መንግስት ላደረጋችሁት ትልቅ ድጋፍ በመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።